ኧረ ስማ፣ surgery ውን እኮ አንድ ላይ ገባን ተፈቅዶልን። ከዛ በኋላ አንጎሉን ከፈቱት፣ ባዶ ነው፣ ምንም የለው።
አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው።
ቻንድራ፣ ትላንት ያልከውን ነገር እያሰብኩበት ነበር እናም ወስኛለሁ።
ምኑን?
ልጆች።
ልጆች?
ስማ፣ በእኔ በኩል ቢያንስ አራት ልጆች እንዲኖሩኝ ወስኛለሁ።
አራት ልጆች ነው ያልሽው?
አዎ።
አራት ልጅ ማን ሲጠብቅ ይውላል?
አንተ።
እውነትሽን ነው። ሂጂ ወደዛ። ምን ትላለች? አንቺ ነሽ ያልሽው። ሂጂ ሂጂ። ቅንቅና ምን ትመስላለች?
እንግዳውስ ጠብቁኝ።
Wow. I have a lot of people to disappoint today.
በጥስሽ ታማው ልቤ ድንግጥ አለ፣ በውበትሽ ኮራው፣ ሰውነቴ ዛለ፣ አቅሜ ካደኝ ፈራው። ገና ስጨብጥሽ ንዝር ሲለኝ እጄ ምነው ባደረጋት አልኩና ወዳጄ ትንሽ አሻሽቼሽ ልበጥስሽ ሳስብ ከጎኔ ሰው ሞልቷል ሆነብኝ ውስብስብ። ወዲያው ተዋውቄሽ ለዚያ እንዴት ልቸኩል ስትቅለሸለሺ አንቺም በዚህ በኩል ስለ እኔ ተወራ ባገር በከተማው ትንሽ አሻሽቼሽ ስበጥስሽ ታማው። አንቺም ለእኔ ድንግል እኔም ለአንቺ ድንግል ያፈቀረ ዓይን የለው መች ያውቃል ግልግል ለድሮ ጓደኛዬ በለጪ ጫት።
ቁልፉን ስጪኝ የሳሎኑን በር ከፍቼ ልግባበት። ኦዬ ቁልፉን ስጪኝ አንቺ ሰው ጎኔ ላሳርፍበት። የኔ ከዚህም ከዚያም ከሁሉም ሰፈር አንዳንድ አፍቃሪ አለኝ። ግን አግብተናል ልጅ ወልደናል አትምጣብን አሉኝ። ስሚኝ እኔ ግን ላስታውስሽ አንቺስ ተረስቶሻል። ከጊዜያቶች በፊት አንቺም ስንት ያምሽተሻል። እኔ ግን ከፍቼልሽ አቅፌሽ ከደረቴ ተኝተሻል። ሻል ቁልፉን ስጪኝ፣ ቁልፉን ከሰጠሽኝ vacation እወስድሻለው ፓሪስ ሮም ባልልሽም ይኸው ቃል ገባልሻለው ከእንግዲህ አላመሽም።
መጀመሪያ የሰራሽው ፊልም ምንድን ነው?
አልሰጥም የሚል ፊልም ነው።
ምን? በቃ አልሰጥም አልሰጥም አልሰጥም። ስንት ተከፈለሽ? ብዙ አይደለም።
ብዙ አይደለም። Like እንደ መጀመሪያ ለእኔ በጣም ትልቅ ክፍያ ነበረ።
ትልቅ ክፍያ ነው።
Like መስራት ስለምፈልግ በነፃም ብሰራ ምንም ያን ያህል እንትን አይደለም። እንደውም አስደንግጦኛል።
ክፍያው።
10,000 ብር ነበር ይከፈሉኝና ቀብድ 5,000 ብር ስትሰጠኝ በላዳ ነው የሄድኩት እንዳይጠፋ።
ባለላዳው ሊያውቅ ይችላሉ። ወራጅ ብላ እንደገና ሌላ ላዳ ወራጅ ትልና ባጃጅ ትይዛለች። ምን ገዛሽ ከዛ ብር ላይ?
ለላዳ 150 ብር ከፍዬ ነበር። ከዛ ለእናቴ እንደሰጠዋት አስታውሳለሁ።
የኤፍሬም የዱቤ በእጁ የውሰድ አይልም። አንደኛ ኒያላ ሾላ ኒያላ ሾላ ሾላ ኒያላ ሾላ ኒያላ ይቀጥላል። እርጎ፣ አዎ እርጎ። በዚህ ዘመን እርጎ የምጠጣ ሰው። እሺ፣ እንደገና እዚህ ላይ የተዘለለ ቋሚ ዕቃ አንድ ሰንደል፣ ሁለት ምክር ለ5 ደቂቃ።
አንተ መከርከኝ እና ዕዳ ሆኖ ተጻፈ።
እዚህ ቢዝነስ አሙና ሌላ ደግሞ እዚህ ጋር አላስፈላጊ ዕቃ የሞባይል ካርድ ባለ 5፣ ባለ 10፣ ባለ 5፣ ባለ 10፣ ባለ 5።
ባለ 10፣ ባለ 5፣
አዝናለሁ ኤፍሬም፣ ባለ 100 አይልም።
ባለ 100 ብር የሞባይል ካርድ እኔ ወሰድኩ።
ጠየካ።
እኔ ወሰድኩ።
ጠየቅ። እኔ ክንዴን ሳልንተራስ እኔ በሕይወት ቆሜ
አልወሰድኩም። በቃ እሺ፣ አሁን ስንት አለብኝ?
አው የሌለብህ ኤፍሬም፣ አሁን እኔ እናንተ የተነጋገርነው ብቻ ነው። ሌላው እንዳለ እዳው እንዳለ።
ይሄን እከፍላለሁ።
እኔ በጣም ነው ግራ የሚገባኝ። እኛ እኮ ከአሜሪካ፣ ከካናዳ፣ ከ Europe፣ ከአረብ ሀገርም ሊሆን ይችላል እቃችንን፣ ማቃችንን፣ ጨርቃችንን ይዘን ወደ ሀገር ቤት ስንመጣ ኢትዮጵያን የሆናችሁ ሰዎች አይታችሁ ልትሸከሙልን ይገባል እቃችንን። ሰው ሀገር ቤት ነው፣ ሰው ሀገር ነው አይደል? እንደ ይህን ሁሉ ሀገር የኖር ነው፣ ሰው ሀገር ነው የኖር ነው። ስራ ሰርተን ለፍተን ነበረ። Hard currency እየላክን የዚችን ሀገር ኢኮኖሚ ታድገናል። ሰማሃው ከኤርፖርት ጀምሮ እቃችንን የሚሸከምልን ሰው ይዘጋጅልን።
ስቃይ ነው አሉ የሀብታም ልጅ መሆን፣ የሀብታም ልጅ መሆን። እኔም እንደሱ መኪና ኖሮኝ እንድታረግ ይሆን እንዴት እንዴት አይመስለኝም።
አንተ በየቀኑ ጥፍሬን ሞርድልኝና ቀለም ቀባልኝ ያለች በጣም ነው ያዛገች። እሱ ሳያንስ ደግሞ የትም ዞራ መታ ማታ ማታ እግሬን እጠብልኝ የምትለው ነገር፣ አንተ ጥፍሯ እንዴት አባቱ እንደሚያስጠላ፣ የኔ እግር አይሻልም እንዴ? ባለፈው ደግሞ አክስቷ ቤት ሄደን ማለት ነው የአክስቷ ልጅ ዳይፐር ካልቀየርክ ምን ማለት ነው? ልጁ ደግሞ ህፃን እንዳይመስል እንደዚህ ቆልሎት እንዴት አባቱ እንደሚገባ። አንድ ቀን ጸጉር በጣም የሚያስጠላ እግር፣ የአህያ እግር፣ የፈረስ እግር የሚመስለው የመቅዲ እግር ነው። የመቅዲ እግር፣ የመቅዲ እግር። በእናትህ ብብቷን አትላጭ። እሱ ነገር በጣም ነው ያስጠላኝ። ጸጉር፣ አዎ ጸጉሯ fake ነው። በእናትህ እጄን ሳስገባው ሁሌ ነው የሚወድቅብኝ። ባለፈው መቅዲ ጓደኛዋ ከጓደኛዋ ጋር ተኝቻለሁ። እሷን ብጠብሳት ይሻለኛል። እንጀራ ባለፈው መቅዲ ዞራለች። መቅዲ ከኋላ፣ መቅዲ ከኋላ ነች። መቅዲ ከኋላ ነች። መቅዲ ከኋላ፣ መቅዲ ከኋላ ነች።
አሁን ገባው።
እዚህ ቆመህ ከምታወራ ማታ እግሬ የምታጥብበትን ሳሙና ሂድና ግዛው።
መምህር፣ አንድ ጥያቄ አለ።
የምን ጥያቄ?
Logically ስናየው እርሶ ደረት ላይ የተለጠፈው ጡት ለምን ነበር የተፈጠረው?
ለምን ጠየቀኝ?
ካላወቅከው ደደብ ብዬ ልሰድብ። ሲቀጥል ደግሞ ፕሮፌሰር የሚለውን ማዕረግ ተሸክመው ለተማሪዎች መሲ መሆን ሲገባው ስድብ እያሸመደዱ ስለሆነ።
ማነህ አንተ እኔን የምትናገረኝ? Idiot፣ ደደብ።
ለግቢው አዲስ ከሆንክ ከዚህ በኋላ እወቅ፣ ሰመረ ይፍራው እባላለሁ።
እሺ፣ በሙሽራው ፍቃድ ዘፈን እንቀይራለን። ሁላችንም በሞራል በቃ። ያሆ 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 ያሆ፣ የራስሽ ጉዳይ፣ የራስሽ ጉዳይ፣ የራስሽ ጉዳይ።
አረ 2013 እንኳን በእናትህ ተፋታን። እንዴ በቃኛ ሰለች። ለምን አትሆንም አንተ ሰውዬ? አቤት ጭራሽ ጓ ምናምን ትላለህ እንዴ? አይደለም በቃ ተፋታና እንዴ 5 ወር 6 ወር ጭራሽ ማክስ አታረጊ እንትንም አገላ እንዴ እንዴ ጸብ ነው እንዴ እንዴ እንዴ።
አንድ ብር ነው።
ጠላ ያውልሽ።
የት አለ ስጠኝ እስቲ ወዲህ።
ይሄ አይታይሽም እንዴ?
መስታወት ልብላ እንዴ?
አንቺ በዚህ አይታይሽም እንዴ? እዩ ያውልሽ እዛ ከስር
አይ አባይነሽ፣ አይ አባይነሽ፣ ያንተ አሻንጉሊት ልሁን የቀኛማ ቢገኘልኝ።
ጠላ ጠጭም
አንተ ውስቲ ባዶ ወንበር ልጠጣ እንዴ?
ያውልሽ።
ሚስት እኮ ተጫወትብሃለች።
አጠጭም አጠጭም ጠጅ ሰሚ ጠጅ ያውልሽ።
መሬቱ ልጠጣ እንዴ?
ይኸው በዚህ አይታይሽም እንዴ? ይኸውልሽ እዩ እዩ